ሰላም ሰላም፣ የተከበራችሁና የተወደዳችሁ የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንደምን አላችሁ? አለሁላችሁ፣ ደህና ነኝ። ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አዳዲስ የሆናችሁት ደውል ላይ subscribe አድርጎ ማለት ነው። የምለቀው ነገሮቹ ይደርሳችኋል ማለት ነው። ዛሬ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት ማለት ነው። ይሄ የምነግራችሁ ያለውን ነገር እንግዲህ ቤሩት ላይ በአንድ ቤት ውስጥ ሁለት ልጅ ማጣት በጣም ከባድ ነው እና ቤሩት ላይ ባልታወቀ እንግዲህ ገና አልታወቅም ምንድን ነው የሁለቱም ነገሮቹ እንደሚወራ ብቻ ነው እንግዲህ ወሬ ነው የደረሰን እስካሁን ድረስ። ኤምባሲዎችም ሄዶ ግዴታ እስኪያዩ ድረስ እና ምን እስከሚሉ ድረስ ማለት ነው። በአንድ ቤት ውስጥ እህታማሞች ቤሩት ላይ እየሰሩ እያሉ አንዷ በሲ አሰሪዋ ይመስለኛል ታግዳ በሩ ተዘግቶበት ምክንያት ይመስለኛል እና ህይወቷ እንዳለፈ እየተባለ ነው እና ህይወቷ አልፎ እህትየዋ ደግሞ ደንግጣ በድንጋጤ እንትና ራሷን ከአምስት ፎቅ ላይ ራሷን ወርውራ እንትና ብላ አሁን ግን ሆስፒታል ውስጥ ትገኛለች ማለት ነው። ያው ቤሩት ላይ ያላችሁ እንድትረዱ እንድታግዟት፣ ያረፈችው ደግሞ በቻላችሁ አቅማችን እንግዲህ ወደ ሀገሯ እንድትገባና ሀገሯ ላይ አፈር እንድትለብስ ማደረገ እርዳታ እያለች ነው እናቶም አባቶም ማለት ነው። እና ያልፍልኛል ሰርተን እናሳልፋለን ለእናታቸው ብሎ በተሰደዱ እንግዲህ ሞት በምን እንደምትመጣብን በምን እንደምንሄደው አናቅምና እሱ የኛ ሞት የሚያውቀው አንድ ፈጣሪ ብቻ ነው። እና የሀገሬ ልጆች ራሳችሁን ጠብቁ ነው የምላችሁ። ራሳችሁን ጠብቁ። ምክንያቱም ሞት ፊት ለፊታችን እንዳለ ማወቅ አለባችሁ። መቼ ቀኑን ባናውቀው ማለት ነው። እና ግን እንዳትደንግጡ። ስትደንግጡ የምታደርጉ ነገሮችን ማስተዋል ያለባችሁ። ወደ እንደደነገጣችሁት ወደማይሆነው መንገድ አትሂዱ፣ ባትሄዱ እመረጣለሁ። ምክንያቱም እሷ ለእናቷ ብትኖረው እናቱ በአንዷ ትጽናናለች ማለት ነው። በአንዷ ትጽናናችኋለች ወይም በአንቺ ትጽናናለች። ምክንያቱም እሷ ያች አርፋ እቺ ደግሞ በድንጋጤ የአምስተኛ ፎቅ ላይ ራሷን በመጣል ህይወት ሞት መካከል ነው ያለችው። ትሞት ትድን የሚታወቀው ነገር የለም፣ እሱ ፈጣሪ ነው። በጣም ስብርብርብር ብላለች። እንግዲህ ከአምስት ላይ ወድቆ ሰው ይተርፋል ብዬ አላስብም እና እሷ መትረፉ ጥሩ ነው እና ጠዋት ምንም ነገር ሳትለን ነው ተነስታ ልጆቹ እንደሚያወሩ ጠዋት ተነስታ ሄዳ ራሷን እዛ ላይ እንትን ያለችው ይላል። ያው ገና ተመረምሮ እውነት ነው እውነት አይደለም፣ እውነት ራሷን እንደዛ አደረገችው አላደረገች እንግዲህ ግዴታ ኤምባሲ ማጣራት አለበት ብዬ አስባለሁ ማለት ነው። ይሄን ነገር ማለት ነው። ሌላ እኔ እዚህ የምነግራችሁ ልጆቹ ማለት ነው ራሳችሁን ጠብቁ ነው የምላችሁ። ለቤተሰቦቻችሁ አስቡ። አገር ቤት ላይም ለቅሶ ሞትን የሆነ ነገሮችን ብትሰሙ ጠንቀቅ በሉ ነው የምነግራችሁ ከአሁኑ በኋላ ማለት ነው። እንግዲህ እግዚአብሔር ያመጣ ነገሮቹ ምንም ማድረግ አንችልም። ያ የተደረገውን ነገር እንዴት እንደዚህ ሊሆን ቻለ ብለን ያን ነገሮቹን የማስተካከል የማረም ያለብን እንጂ ራሳችን እኔም አልኖርም ምናምን ብለን ራሳችን ተያይዘን መሄድ ተገቢ አይደለም እና ሁለት በአንድ ቤት ውስጥ ማጣት ያማልም ይከብዳምም።
እንግዲህ አባቴና እናቴን ላሳልፍላቸው ነው። ለእናቴም እንዲያልፍለት፣ ለአባቴም እንዲያልፍለት፣ ለራሴም እንዲያልፍልኝ ብሎ የተሰደዱት በአንድ ሀገር ላይ ሆኖ እንደዚህ መሆናቸው እኔ በጣም ነው ያዘንኩት። እውነቴን ነው የምነግራችሁና የአባት ቅስም እንዴት እንደተሰባበረ ብታዩ ማለት ነው። አባቱ በጣም ነው ቅስሙ የተሰበረው ማለት ነው። በጣም ነው ያዘነው። እናትየው ማዝናለች። እንዳየሁት ብታዩ አባት መልስን ያጣ ነው የምነግራችሁ። ሁለት ልጆቹን ያችም ትትረፍለት አትትረፍለት፣ ያቺ ደግሞ አፈሩን እንኳን እንዳያስለብሳት እንግዲህ የትልቅ ገንዘብ ነው ተጠየቅን ተብለዋል። እና ብቻ እኔ እንዲህ ነው ልላችሁ አልችልም። ግን ራሳችሁን ጠብቁ። ከሰዎች ጋር የምትሰሩም ካለ ተጋጭታችሁም ሊሆን ይችላል። የሰው ልጅ አይታወቅም። ተጋጭቶም ሊሆን ይችላል፣ ላይሆንም ይችላል። የእኛ የምናውቀው ታሪክ የለም። እሱ ፈጣሪ ነው የሚያውቀው ማለት ነው። እኔ እናንተን የምነግራችሁ ራሳችሁን ጠብቁ፣ የኛ ሀገር የልጆቻችን ማለት ነው። ግን የሆነ ነገር ስትሰሙ ግን ማለት ነው ጸሎት በጸሎት ብርታቱ ነው። እሺ፣ በጸሎት ብርታቱ ነው። እንዳትደናበሩ፣ እንዳትደናበሩ፣ እንዳትደነግጡ። እውነት በተደናገጥን ጊዜ የምናደርገው አናቅም። የሀገር ልጆች የምናደርገው የምንሰራ ነገር አናውቅምና ተጠንቀቁ ነው የምላችሁ። የሆነ ነገር ብትሰሙ እንኳን በቃ ግን እግዚአብሔር ያልሰማ እንደዚህ አይነት ሀዘን እንደዚህ አይነት ድርጊት ፈጣሪ ጠብቀን ነው የምላችሁ። እግዚአብሔር እንግዲህ ብርታታቸውን ስጠው፣ እግዚአብሔር ያጽናቸው። እናቱም እህቱ ቤተሰቡ መላዊ ማለት ነው። እናቷ አንገቷን እንጃ ሁለት ሴት ልጆቿን ልካ አንድ ሀገር ላይ የሁለት ልጆች ይሄ ምንድነው እንትና የሚለው ጠባሳ ነገር ነው አንጀቷ ሰውነታቸው ላይ የሚያድረው ብዬ አስባለሁ። እና ከሰዎቹ ጋር ከማንም ጋር ስትጋጩ ራሳችሁን ህይወታችሁን እንትና ማለት አልነበረበትም። እሷ የሆነ እህቷን መልሱ ለምንድን ነው እንደዛ ያደረገችው? መዳሙን ኤምባሲዎቹ ጋር አድርጋ መደወል ነበረበት እና ማድረግ የነበረበት ወደ ኤምባሲ ጋር ሄዳ የሆነ ድርጊቶቹን እናጨራረስ ነበረበት። ግን እሷ እንደዛ ነገሮቹ ሳይሆን ራሷም ለምን እህቴ ማረፏን ሰምቼ እንዴት እንደዚህ ይኖራለው፣ በምን ምክንያት ነው ሊኖረው የሚችለው በሚል መልኩ ይመስለኛል። እኔ አላውቅም። እንግዲህ share አድርጉት። ያው የምታውቁ አካውንታቸው ምናምን ከተለቀቁ ያው እርዳታ እንዲጀመር እያሉ ነው። እንረዳዋለን በምንችለው አቅማችን። እንግዲህ የሀገሬ ልጆች ጤናማ ልጅ ወጥቶ ሬሳ ሳጥን ውስጥ አድርገን ቀና ነቃ የማይል ሰው ነው ወደ ሀገራችን መላክ የጀመርነው። የምላክልኝ ይላክልኝ ብለዋል አባቱ። ያው ቤት ቤሩት ይከበር ነበረ፣ ግን አባቱ ወደ ሀገሬ እንድትገባልኝ እፈልጋለሁ ብለዋል። እግዚአብሔር ያጽናናቸው፣ ብርታቱን ስጣቸው፣ እግዚአብሔር ያቅልላችሁ ነው የምለው። ሌላ ነገር ምንም አልልም። እግዚአብሔር ብቻ ያቀልልላችሁ ነው የምለው ማለት ነው። የሀገሬ ልጆች ፈጣሪ ያቅልልላችሁ ሀዘናቸውንም። በጣም ሀዘን ከባድ ነው። ሀዘን ይከብዳል። ሁለት ልጅ ማጣት የሰው ሀገር ላይ ሆኖ ሞትን እንግዲህ ወደ ሀገራችን መላኩ የማይቀር ነው። እና ደግሞ ተጠርቶ እውነት እች ልጅ ማን እንትና ሁን ተብሎ ያው ለእናንተ ይፋ አድርጋለሁ፣ እነግራችኋለሁ። አሁን ግን ያው ተያይዟልም ልጠራም ነው።
ያረፈችው ደግሞ ወደ ሀገሯ ልገባ ነው። ያቺ ከዳነች እንግዲህ እውነታውን ትነግረናለች። እግዚአብሔር ግን ያችን እንኳን አሳልፎ ይህችን እንኳን ቢያድንላቸው በዚች ይጽናናሉ። የሚያማምሩ ቆቆንጆች ገና ወጣት የሆኑ ልጆች ናቸው። የሚገርማችሁ ማለት ነው። ልጆቹ በጣም ደስ የሚሉ ድንቡሽቡሽ ያሉ ልጆች ናቸው ያጡት ማለት ነውና ይሄን እላችኋለሁ። ሌሎቻችሁም ራሳችሁን ጠብቁ፣ ተቆጠቡ ማለት ነው። ከሌላ ነገሮቹ ከድንጋጤ ነገሮቹ ራሳችሁን መጠበቅ ይኖርባችኋል። ቶሎ ብላችሁ ወደማይሆን ውስጥ እንዳትገቡ ብዬ ነው የምነግራችሁ። የሀገሬ ልጆች ራሳችንን እንጠብቅ። ስደት ላይ ያለውን ነገሮች፣ ችግር ያለው ነገሮች ለጓደኞቻችን ማውራት አለብን። ለሚቀርብ ሰዎቹን ያለ ነገሮችን እንናገር። ምን አብራችሁ የምትሰሩ የምትጋጩ ነገር ካለ ለሰዎቹን ተናገሩ፣ ለጓደኞቻችሁ አካፍሉ። ማወቅ ጥሩ ነው እና ዝም ከምትሉ እየተነጋገራችሁ እያወራችሁ ብትነግሩ ለሰው መድኃኒት ነው። እንግዲህ ለሰው ልጅ ሰውን ያስፈልጋል። እንደዛ አድርጋችሁ ብትነግሩ እንግዲህ መፍትሄ ይገኛል ብዬ አስባለሁ ማለት ነው። እና እንደዛ ይላችኋለሁ። የሀገሬ ልጆች እግዚአብሔር ጽናታቸውን ይስጣቸው፣ ብርታቱን ይስጣቸው፣ ያጽናናቸው ፈጣሪ። ከዚችን ደግሞ አድኖላቸው እግዚአብሔር ይክሳቸው። አድኖ እንኳን ለሀገሯ እንድትበቃ ምኞቴ ነው። ፈጣሪ እንዲያድናት ጸሎትም አድርጉለት። እንግዲህ ሞት መካከል ያለ ሰው እግዚአብሔር ወዶም ሊያስተርፋትም ይችላል። እንግዲህ ደግሞ ወዶም ሊወስዶም ይችላል። እሱ ሰጥቶ እሱ ነው የሚወስደው፣ የእሱ ፍቃድ ነው እና የኛ በቻልነው የሰው ሰዎች የሆርን ያክል መረዳትና አንዳንድ ነገሮች ማድረግ ብቻ ነው። ይሄን እላችኋለሁ። አዳዲስ የሆናችሁ ቻናሌ like፣ share፣ subscribe ማድረጋችሁን አትርሱ። ማለት subscribe ስታደርጉ ደውል ላይ አድርጉ። አስተያየት comment ኣችሁ ላይም አስቀምጡት ማለት ነው። አዳዲስ ነገሮችን ካለ ይዤላችሁ እመጣለሁ፣ አቀርብላችኋለሁ እላችኋለሁ። የሀገሬ ልጆች ከልብ አመሰግናችኋለሁ ከኔ ጋር ስለቆያችሁ። Bye bye።